ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ሐምሌ 22 2017 ዓ.ም ዕለታዊ መረጃና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁን ቆየሁ በለጠ ካሳ ነኝ። በዚህ ሰዓት እንግዲህ በተለያዩ ቦታዎች ውጊያዎች እየተደረጉ መሆናቸውን የሚያሳዩ መረጃዎች ናቸው ያሉት። በተለያዩ አካባቢዎች ከባድ ውጊያዎች ተደርገዋል። በዚህም ከፍተኛ ወታደራዊ፣ ሰብአዊና ቁሳዊ ኪሳራ ደርሷል። እንግዲህ ከሰሜን ተራሮች እስከ ሸዋ ባሉት ቀጠናዎች እንዲሁም ደግሞ ከአምባሰል ተራሮች እስከ ዳንግላና አካባቢው ባሉት አካባቢዎች በሁሉም አካባቢዎች በርካታ ውጊያዎች ተደርገዋል። ከዚህ ጋር በተያያዘ በርከት ያሉ የግንባር መረጃዎችን ይዣለሁ። እነዚህን የግንባር መረጃዎች በቅደም ተከተል ወደ እናንተ እያደረስኩ አብራችሁ የምቆይ ሲሆን በዚህ ሰዓት እንግዲህ ዛሬ በተደረጉ አውደ ውጊያዎች በከፍተኛ ወታደራዊ ኪሳራ ደርሷል። ፋኖ በርካታ የጦር መሳሪያዎችን ስለማግኘቱ የሚገልጹ ሲሆን ጉዳቶችን በተመለከተም እንደዚሁ በሁለቱም በኩል ጉዳቶች መኖራቸውን የሚያሳዩ ዝርዝር መረጃዎችን ይዣለሁ። እነዚህ መረጃዎች ዛሬ እንግዲህ በብዛት ያስኳቸውን የግንባር መረጃዎች እየተከታተላችሁ አብራችሁን ስትቆዩ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ልታደርሱ ይችላላችሁ። እንዲሁም ደግሞ የክፍለ ጦር አመራሮችን ጨምሮ የበርካታ አመራሮችም እንደዚሁ ወደ እየተቀላቀሉ መሆናቸውን የሚገልጹ መረጃዎችን ይዣለሁ። እነዚህን በቅደም ተከተል እየተከታተላችሁ አብራችሁ ትቆዩ። እንደተለመደው like፣ subscribe እያደረጋችሁ ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com እናንተን መልእክቶች የሚቀበል የኢሜል አድራሻ ነው። በዚህ ኢሜል መልእክቶች ልትልኩልኝ ትችላላችሁ። እንግዲህ በርካታ መረጃዎች ናቸው እንዳልኳችሁ ያሉኝ። እነዚህ መረጃዎች ዛሬ እስከ መጨረሻው እንደምታደምጡ ተስፋ አድርጋለሁ። ሀሳብ አስተያየት ቢኖራችሁ በተጠቀሱት የመልእክት መላኪያ መንገዶች ታደርሱ ይችላላችሁ። ብዙዎቻችሁ መልእክቶቻችሁን ተመልክቻለሁ። ያው እንግዲህ የግለሰብ ፍላጎትን መሰረት ያደረጉ አስተያየቶችንም ተመልክቻለሁ። በአመዛኙ ደግሞ አጠቃላይ content ወይም ደግሞ ይዘት ላይ የተሰጡ አስተያየቶችንም ተመልክቻለሁ። ወደፊት እንግዲህ መረጃዎችን ወደ እናንተ ማድረስ እቀጥላለሁ። ቻናሉ ኢትዮ ፎከስ ነው። Subscribe ከማድረግ ባሻገር የደወል ምልክቱን ብትጫኑ ሀሳብ አስተያየቶች ብታደርሱ መልእክቶች ሲጫኑ የሚደርሷችሁ ይሆናል። በእጅጉ ነው የማመሰግነው። እንግዲህ ከላካችሁልኝ መልእክቶች መካከል ባህር ዳር እገታ ዛሬ ስለመፈጸሙ፣ ዛሬ 5 ሰዓት አካባቢ ወንጀጣ ተብሎ የሚጠራው ባህር ዳር ከተማ አቅራቢያ የጣና ፍሎራ ፋርም ዋና ስራ አስኪያጅ መሐሪ ካሳን ጨምሮ ሌሎች ሰራተኞች ስለመታገታቸው የሚገልጽ መረጃ አድርሳችሁኛል። ይህንን በተመለከተ እንግዲህ እንደ ጥቆማ ሰጪዎቹ ባደረሱ ጥቆማ መሰረት እንግዲህ መረጃውን ለማጣራት እሞክራለሁ። በሌላ ሰዓት መረጃውና በተዛማጅ ጉዳዮችን በዝርዝር ይዤ የመጣ ይሆናል። ጥቆማው ደርሶኛል፣ አመሰግናለሁ። እንዲሁም ደግሞ ተሽከርካሪዎችን በተመለከተም እንደዚሁ ሾፌሮች የታገቱባቸው ሁለት ቦታዎችም አሉ። እሱንም አድርሳችሁኛል። ዝርዝር መረጃዎችን ወደፊት ይዤ የምመለስ ይሆናል። እንደዚሁም ደግሞ ወደ ሸዋ አካባቢ እንደዚሁ ማታ ማታ ጭንብል እየለበሱ ቤት ለቤት እገታ፣ ዝርፊያ፣ ገንዘብ አምጡ የሚሉ አካላት ደብረ ብርሃን ከተማን ጨምሮ በተለያዩ ቦታዎች ስለመኖራቸው የሚገልጽ መረጃ ልካችሁልኛል። የእገታና እንደዚሁ ደግሞ ማህበረሰብን የማሰቃየት መረጃዎችን በተመለከተ ወደፊት በዝርዝር እመጣባቸዋለሁ። ዛሬ እንግዲህ ከያዝኳቸው መረጃዎች መካከል ወደ ሸዋ የሚወስደን መረጃ ማስቀደም ነው የምጀምረው። በሸዋ በይፋት ተራራማ ስፍራዎች በምትገኘው አንጾኪያ ገምዛ ወረዳ መኮይ ከተማ ፋኖ ወደ ከተማ ዘልቆ ጥቃት መፈጸሙን የሚገልጽ መረጃ ነው የደረሰኝ። ይህንን መረጃ መሰረት በማድረግም እንደዚሁ የአማራ ፋኖ በሸዋ ጠቅላይ ግዛት እዝ ቃል አቀባይ ፋኖ አበበ ጽሞን በጉዳዩ ላይ አነጋግሬ ያለው ተጨማሪ መረጃዎችንም ሰጥቶኛል። በዚህ ፋኖ ወደ ከተማው ዘልቆ በመግባት በፈጸመው ጥቃት ወታደራዊ ኪሳራ ደርሷል። ከማለዳ 12 ሰዓት ተኩል ጀምሮ እስከ 2 ሰዓት ድረስ በመኮይ ከተማ የውጊያ ነበረ። ይህንን ተከትሎ እንግዲህ በዚህ ዘመቻ ሁለት የጸጥታ ዘርፍ አመራሮች እና ከሰባት በላይ የፖሊስና የሚሊሻ አባላት ሙትና ቁስለኛ ሆነዋል። እንግዲህ ከጠዋት ሕክምና ገብተው ከነበሩ የሚሊሻ አባላት አሁን በዚህ ሰዓት እንግዲህ ህይወታቸው ያለፈ ስለመኖሩም እንደዚሁ መረጃው ያሳያል። የሚሊሻ አባላት ላይ ጉዳት ደርሷል። ይሄ ዘመቻ የተደረገው መሀል ከተማ መኮይ ከተማ አደባባይ ላይ ፖሊስ ጣቢያ ጀርባ በሚገኘው መሀል ከተማ ነው የሚሉት የመረጃ ምንጮቹ። በከተማዋ ዙሪያ መውጫዎች መከላከያ፣ አድማ ብተና፣ ሚሊሻ ጥበቃ እያደረጉ ባለበት ሰዓት ነው እንግዲህ ፋኖ ወደ ከተማ ዘልቆ በመግባት ይህንን እየፈጸመው። በኦሮሞ ብሔረሰብ ዞን መውጫ በኩል የመከላከያ ካምፕ ይዞ ተቀምጧል። በሌሎች መውጫ በሮች ደግሞ ሚሊሻና አድማ ብተና ጥበቃ ያደርጋል። ፋኖ የከተማ ኦፕሬሽን ያደረገው እንግዲህ እነዚህ ሁሉ ጥበቃዎች አልፎ ነው። በዚህ እንግዲህ የደረሰው ጉዳት በተመለከተ በፋኖ በኩል አንድ የሞት ጉዳት ደርሷል። ከአፍሶ መቅደሳ ጎርጓዴ አካባቢ የተንቀሳቀሰ የፋኖ ኃይልም እንደዚሁ በከተማዋ ዙሪያ ከበባ ስለማድረጉም መረጃዎች ጠቁመዋል። ከዛ ባሻገር ከሚሴና አካባቢው እንደዚሁ ተጨማሪ መንግስት ኃይል ወደ መኮይ ስለመንቀሳቀሱም የአካባቢው የዓይን እማኞች ገልጸዋል። ይህንን በተመለከተ መረጃ እንዳጠናክርና ማረጋገጫ እንዲሰጥ ፋኖ አበበ ጽዮን ጠይቄው ትክክል ነው፣ በዚህ ዘመቻ ላይ በተጠና መንገድ በተለይ በከተማው ውስጥ ዝርፊያን የሚያበረታቱ የራሳቸው የዝርፊያ ስምሪት ቡድን የነበራቸው የጸጥታ አመራሮች ላይ የተጠና ዘመቻ ስለመፈጸሙ ነው የገለጸው። በተመሳሳይ በዚሁ ሸዋ አካባቢ ሌላ የመጣ መረጃ ነው። ደብረ ብርሃን የሚገነባ የብልጽግና ህንፃን በተመለከተ የአካባቢው ነዋሪዎችና የመንግስት ሰራተኞች የገንዘብ ድጋፍ አድርጉ በሚል ጫና እየደረሰብን ነው፣ ዛቻ፣ ማስፈራሪያ፣ ይህንን ካላደረጋችሁ ከስራ ትባረራላችሁ በሚል ጫና እየተደረገብን ነው ሲሉ እንደዚሁ ይህንንም ገልጸዋል። በዚህም በአስገዳጅ ሁኔታ ገንዘብ አናዋጣም፣ የተጠየቅነውን ገንዘብ ለመክፈል አንችልም ባለው የኑሮ ውድነት ያሉ ሰራተኞች እንደዚሁ ማስጠንቀቂያና ዛቻ ደርሶባቸዋል። ይሄ የፓርቲ ህንፃ ነው፣ የፓርቲ አባላት ያልሆኑትን አይመለከትም ብንልም የሚሰማን የለም። ስለዚህ አቤቱታችን ለሚዲያ ይቅረብልን በሚል እዚሁ ቅሬታ አቅርበዋል። እንግዲህ ይህን በተመለከተ ባለፈው መምህራን ያለአግባብ ደሞዛችን ይቆረጥብናል የሚል ጥያቄ ባቀረቡበት ጊዜ ጠቅላይ ሚኒስትር አብይ አህመድ ያለ እናንተ ፍላጎት የሚቆርጥ አካል ካለ እሱን ማስቆም ትችላላችሁ የሚል ለመምህራን ምላሽ ሰጥቷል። እንግዲህ መምህራን በተለይ በሲዳማ ክልል በተደጋጋሚ ለብልጽግና ህንፃ ማሰሪያ ገንዘብ ክፈሉን በመባል ከስራ መባረራቸውን ከስራ መታገዳቸውን የሚገልጹ መረጃዎች ከአሁን በፊት ወደ እናንተ ደርሰዋል። መብቶቻችሁን እንግዲህ በዚህ መንገድ አስከብሩ። ለብልጽግና ህንፃ ማሰሪያ ያለ ፍቃድ ያውም አባል ያልሆነ ሰው ገንዘብ ሊከፍልበት የሚችል ምንም አይነት ምክንያት የለም። ወደ ባህር ዳር ስንሄድ ባህር ዳር የክልል ምክር ቤት አዳራሽ አቅራቢያ ተከታታይ የሞርተር ፍንዳታ ማድረሱን ፋኖ አስታውቋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሀብታሙ የሱፍ እንደገለጸው በከተማው በምክር ቤቱ አዳራሽ አቅራቢያ ተከታታይ የሞርተር ፍንዳታዎችን በማድረስ ስብሰባውን በትነነዋል ሲል ነው እየገለጸው። ይህንን በተመለከተ የስብሰባ ተሳታፊዎች እንዲሁም ደግሞ የአይን እማኞችንም እንደዚሁ ኢትዮ ፎከስ አናግራለች። በዚህ መሰረት የአይን እማኞች ተከታታይ ፍንዳታ ድምፅ ስለመስማታቸው ስብሰባ ስለመበተኑ ግን እርግጠኛ አይደለንም ሲሉ ነው ይህንን የገለጹት። ሌላ ደግሞ ከተማው በመደበኛ እንቅስቃሴ ውስጥ ይገኛል፣ በእርግጥ የፍንዳታ ድምፅ 5 ሰዓት አካባቢ ተሰምቶ ነበር ሲሉ ይህንን ገልጸዋል። ከዚህ ጋር በተያያዘ የአማራ ክልል ምክር ቤት ስብሰባ እያደረገ ነው የሚገኘው። እንግዲህ ዛሬ ከባለፈው ቅዳሜ ጀምሮ ዛሬ አምስተኛ ቀኑን የያዘው ስብሰባ አራተኛ ቀኑን በያዘው በጀት ስለማጽደቁ ገልጿል። በጀቱ የጸደቀው በጀት ወደ 225 ሚሊዮን ዶላር ሚሊዮን ቢሊዮን ይቅርታ ቢሊዮን ብር ነው። ይህ እንግዲህ ኦሮሚያ ክልል ካጸደቀው 400 ቢሊዮን ብር ሲታይ ወደ ግማሽ የሚሆን ወደታች ማለት ነው። እንግዲህ ይሄ በተደጋጋሚ የአማራ ሕዝብ ቁጥር ሆን ተብሎ ከተቀነሰ በኋላና በዚህ የበጀት ድልድልና ድጎማ በፌዴሬሽን ምክር ቤት ጭምር በተደጋጋሚ እስካሁን ማስተካከያ ባልተደረገበት ሁኔታ የአማራ ሕዝብ እንግዲህ በሕይወት እያለ ጭምር በጀት የማይመደብለት ሕዝብ ሆኖ እንዲቀጥል ተደርጓል። ይሄ በህወሓት መራሹ ኢህአዴግ ጊዜ የተፈጸመው አሁንም ብልጽግና አስቀጥሎታል። እንግዲህ ካልተመለሱ መሰረታዊ ጥያቄዎች አንዱ ሆን ተብሎ በሕይወት ያለውን አማራ ሕዝብ ሆስፒታል፣ መሰረተ ልማት፣ ትምህርት ቤት እንዲሁም ደግሞ ሌሎች አገልግሎቶች እንዳይኖሩት ከበጀት ውጭ ማድረግ ነው። ይሄ systematically ወይም ደግሞ በተጠና መንገድ እየተፈጸመ ያለ እንግዲህ በህይወት ያለውን ህዝብ በህይወት እንደሌለ አድርጎ ከሚከፍለው ግብር ላይ እንኳ በሀገሪቱ የበጀት ድልድል ቀመር መሰረት የሚደርሰው እንዳያገኝ እየተደረገ ነው ያለው። አሁን በትክክል የአማራ ህዝብ ቁጥር ስንት ነው ተብሎ ቢጠና ምናልባት ከኢትዮጵያ ቀዳሚ ሊሆን ይችላል። ቀዳሚ ምናልባት ከኢትዮጵያ ህዝብ ግማሽ ሊሆን ይችላል የሚሉ አሉ። ካልሆነ ደግሞ ቀዳሚ ለመሆን ደግሞ ምንም ጥርጥር የለውም። ሆኖም ግን በበጀት በኩል ለዚህ አይነት በደል ነው የሚፈጸምበት። ለማንኛውም በዚህ በኩል አስተያየት ካላችሁ አድርሱኝ። ሌላው የግንባር መረጃችን ስንቀጥል ዛሬ እንደዚሁ ብርቱ ውጊያ ከተደረገባቸው አካባቢዎች አንዱ ሰሜን ጎንደር የሰሜን ተራሮች አካባቢ ነው። በሰሜን ጎንደር የሰሜን ተራሮች በየዳ ወረዳ ድሊብዛ ከተማን ጨምሮ ከቡርቡር የጣለ እስከ ከተማዋ ድረስ ውጊያ ሲደረግ ውሏል። በዚህም ከፍተኛ ወታደራዊ ኪሳራ ደርሷል። ፋኖ ወደ ወረዳው ከተማ ድሊብዛ ስለመግባቱም እና ከተማውን ተቆጣጥሮ እስከ 7 ሰዓት ለመቆየቱ የዓይን እማኞች ይህንን አረጋግጠዋል። በዚህም እንግዲህ በፖሊስ፣ በሚሊሻ፣ በአድማ ብተና አባላት ላይ ጉዳት ደርሷል። ተተኳሽ እንዲሁም ደግሞ የነፍስ ወከፍ መሳሪያዎችን ጨምሮ በርካታ የጦር መሳሪያ በፋኖ እጅ ገብቷል ነው ያሉት የዓይን እማኞች። እንግዲህ በዚህ በኩል በትንሹ 8 የሚደርሱ የፖሊስና የሚሊሻ አባላት ሙትና ቁስለኛ ስለመሆናቸው ይህንን ተመልክተናል ብለዋል። የፋኖ የመረጃ ምንጮች ደግሞ ከ80 በላይ መሳሪያ ስለማግኘታቸውና ወደ 60 የሚደርስ ምርኮ ስለማግኘታቸው ነው እየገለጹ ያሉት። የከተማዋ የዓይን እማኞች 7 ሰዓት ፋኖ ከተማውን ለቆ ወጥቷል። ዋሬ ተብሎ ወደሚጠራው አካባቢ እንደዚሁ እስከ ሲሳ ድረስ የቀጠለ ተኩስ እንዳለ ነው የገለጹት። ትላንትና ጃናሞራ እስከ ዋስል ጀምሮ እስከ ድሊብዛ ድረስ ውጊያዎች ሲደረጉ ነበር። በሰሜን ተራሮች እንግዲህ ሶስተኛ ቀኑን የያዘ ውጊያ ነው ዛሬ የተደረገው። በዚህ ውጊያ እንግዲህ የሰሜን ብርቅዬ ክፍለ ጦር ከአማራ ፋኖ ብሔራዊ ኃይል ተሳታፊ ስለመሆኑ ሲገለጽ የአካባቢው የጸጥታ ኃይሎች የጃናሞራ፣ የበየዳ እና የከተሞችን ጭምር በዚህ ውጊያ መሳተፋቸውን ነው ለማወቅ እየተቻለው። የጉዳት ዝርዝር መረጃዎች የተጣሩ አሃዛዊ መረጃዎች ሲደርሱ ወደ እናንተ የማደርስ ይሆናል። ሌላው ዛሬ ብርቱ ውጊያ ከተደረገባቸው አካባቢዎች መካከልና ከፍተኛ እልቂት ደርሶበታል የተባለው ደቡብ ጎንደር በአንዳቤት ወረዳ ወለሽ ከተማ የተደረገው ውጊያ ነው። ይህ ውጊያ ምናልባት ሌሎች አካባቢ የተደረጉት ውጊያዎች እንኳ ቢደመሩ እዚህ አካባቢ ያለውን አጠቃላይ ወታደራዊ ኪሳራ በቁጥር አይደርሱበትም ነው የተባለው። ከፍተኛ ወታደራዊ ኪሳራ ደርሷል። አንዳቤት ወረዳ እንግዲህ በወለሽ ከተማ በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በዚህ ወታደራዊ ኪሳራ በሶስት የፋኖ ክፍለ ጦሮች በጋራ ያደረጉት ዘመቻ ሲሆን በመንግስት በኩል 77ኛ ክፍለ ጦርን ከመከላከያ ጨምሮ አድማ ብተና፣ ሚሊሻና የአካባቢው የፖሊስ አባላት በጋራ የተሳተፉበት ዘመቻ ነው። በዚህም እንግዲህ ከፍተኛ ጉዳት ደርሷል። በርካታ አስክሬን በየቦታው ወድቋል ነው የሚሉት የዓይን እማኞች። ህዝቡ ወጥቶ አስክሬን እያነሳ ነው የሚገኘው። ፖሊስ ጣቢያ በደረሰ ጉዳት እንደዚሁ በርካታ የፖሊስ አባላት በፋኖ እጅ ገብተዋል። አንድ ዓይን እማኝ 11 የፖሊስ አባላት በፋኖ እጅ ሰጥተው ሲነዱ ተመልክቻለሁ ብለዋል። ፖሊስ ጣቢያው በደረሰው ጥቃትና ፖሊስ ጣቢያውን ፋኖ በተቆጣጠረበት ሰዓት ደግሞ እንዲሁ 81 የሚደርሱ እስረኞች እንደዚሁ እንዲያመልጡ ተደርገዋል። እነዚህ አብዛኞቹ እንግዲህ ከፋኖ ጋር ግንኙነት አላችሁ በሚል ታስረው የነበሩ እንደሆኑና በሶስት የመከላከያ እና በአድማ ብተና፣ ሶስት በመከላከያ አድማ ብተና በሶስት ካምፖች ላይም እንደዚሁ ውጊያ ተደርጓል። በዚህም ከፍተኛ ጉዳት ደርሷል። በአጠቃላይ እንግዲህ ከ75 በላይ የነፍስ ወከፍ መሳሪያዎች ወደ ፋኖ እጅ ስለመግባታቸው የመረጃ ምንጮች ይገልጻሉ። የፖሊስ አባላትን ጨምሮ በትንሹ 18 የሚደርሱ ምርኮ በፋኖ እጅ ይገኛል። ከዚህ ውስጥ እንግዲህ የተገለጸው የፖሊስ አባል ከላይ እንዳለው ነው። ሙትና ቁስለኛ የሆነውን ለማወቅ አልተቻለም ብለዋል። እንግዲህ ከ100 በላይ ቢያንስ የመንግስት ኃይል ሙትና ቁስለኛ ሳይሆን አይቀርም፣ መከላከያን፣ ፖሊስን፣ አድማ ብተናና ሚሊሻን ጨምሮ ነው የሚሉት። ይሄ ሲሆን ደግሞ በፋኖ በኩልም እንደዚሁ ጉዳት ደርሷል ይላሉ የዓይን እማኞች። በፋኖ በኩል የብርጌድ ዘመቻ መሪውን ጨምሮ ሶስት የፋኖ አባላት እንደዚሁ ጉዳት ደርሶባቸዋል። ሌሎቹ ደግሞ የሞት ጉዳት ማለት ነው። ሶስት የሚሆኑት ደግሞ ቀላልና ከባድ ቆስለኛ ሆነዋል ነው ያሉት። እኩለ ቀን ጀምሮ ውጊያው ቆሟል። መከላከያ ከተራራ ላይ ሆኖ ዙ 23 ወደ ጃራ ገዱ ተብሎ ወደሚጠራው አካባቢ ድብደባ እያደረገ እንደሆነ ይህንን የዓይን እማኞች ገልጸዋል። እንግዲህ ከባድ ውጊያ ነው የተደረገው በከተማው ውስጥ። በዚህ ቀጠና ምናልባት በዚህ ልክ ከባድ ውጊያ ሲደረግ አይተን አናውቅም ብለዋል የዓይን እማኞች። እንግዲህ ከፍተኛ ጉዳት ነው የደረሰው። ወደ ደቡብ ወሎ አምባሰል የሚወስደን መረጃ ሳስከትል ደቡብ ወሎ አምባሰል ውጫሌ አቅራቢያ መላኬ ተብሎ በሚጠራ ቦታ እንደዚሁ ውጊያ ነበረ። በዚህ ቦታ በተደረገ ውጊያ የደረሰው ጉዳት አልታወቀም። ማለዳ እስከ ረፋድ ድረስ የነበረ ውጊያ ነው ተብሏል። በሌ ተብሎ የሚጠራ ቦታን በተመሳሳይ እንደዚሁ መከላከያ ለማጥቃት በአካባቢው መንቀሳቀሱን የሚገልጹ የመረጃ ምንጮች እዚህ አካባቢ በተፈጸመ የደፈጣ ጥቃት መከላከያ ወደኋላ ሊመለስ ችሏል ሲሉ ይህንን አምባሰልና አካባቢው ያለውን አስረድተዋል። በዚሁ ቀጠና በአምባሰል ትይዩ ተሁለደሬ ሐይቅ አቅራቢያ ቦከክሳ ተብሎ የሚጠራው አካባቢ ረፋድ ጀምሮ ውጊያ ተደርጓል። በዚህ ውጊያ እንግዲህ ከ2 ቀናት በፊት ፋኖ የተቆጣጠራትን ቦከክሳ ከተማን መልሶ ለመያዝ መንግስት ኃይል አሰማርቶ በተለይ በማለዳ የሚሊሻና የአድማ ብተና ኃይል መግባቱን ተከትሎ ነው ውጊያ የተቀሰቀሰው። በዚህ ውጊያ እንግዲህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ሙትና ቁስለኛን ለማወቅ አልቻልንም። በትንሹ ግን የሚሊሻና የአድማ ብተና አባላት በፋኖ ተማርከዋል ሲሉ የዓይን እማኞች ይህንን ገልጸዋል። አሁን መከላከያ ከአምባሰልና ከሐይቅ ከተሞች ወደ አካባቢው በፍጥነት እየገባ መሆኑን ነው እየገለጹት። እንግዲህ በዚህ ቀጠና ቦከክሳን ጨምሮ በወረባቦ እንዲሁም ደግሞ ጃራና ወደ አምባሰል ተራሮች ሰሞኑን ተከታታይ ውጊያዎች ሲደረጉ ነው እየሰነበቱት። ቦከክሳን ከ2 ቀናት በፊት ፋኖ ይዞ ነበር። ዛሬ መንግስት ኃይል ይችን ከተማ መልሶ ለማስለቀቅ ነው እንግዲህ ውጊያ እየከፈተው። በዚህ በኩል ያለ ተጨማሪ መረጃ ካለ ወደፊት የማደርሳችሁ ይሆናል። ወደ አዊ ዞን ስንሄድ ከዳንግላ ከተማ ወደ ጎመጅ ተራራ እንቅስቃሴ ላይ በነበረ ወታደራዊ ተሽከርካሪ ላይ በተፈጸመ የደፈጣ ጥቃት ጉዳት ደርሷል። የመንግስት የጸጥታ ኃይሎች የሆስፒታል አምቡላንስን ለወታደራዊ አገልግሎት በመጠቀም በአካባቢ ሲንቀሳቀሱ በነበረበት ሰዓት በተሽከርካሪ ላይ በተፈጸመ የደፈጣ ጥቃት ጉዳት ደርሷል። በዚህም እንግዲህ በትንሹ 7 የሚደርሱ በተሽከርካሪ ውስጥ የነበሩ የጸጥታ አባላት ሙትና ቁስለኛ ሲሆኑ ተሽከርካሪውም ደግሞ አምቡላንሱም ጉዳት ደርሶበታል ነው የተባለው። በዚህ ባሻገር ደግሞ እንዲሁ በተሽከርካሪ ላይ በተፈጸመ ጥቃት ጉዳት የደረሰው በሰሜን ወሎ መቄት ወረዳ ነው። በመቄት ወረዳ ከአግሪት ወደ ጨት ውሃ ተብሎ ወደሚጠራው አካባቢ እንቅስቃሴ ላይ በነበረው ወታደራዊ ፓትሮል ላይ በተፈጸመ ድንገተኛ ጥቃት ጉዳት ደርሷል። በወታደራዊ ፓትሮል ላይ በተፈጸመው ጥቃት ተሽከርካሪ ላይ የነበሩ የአድማ ብተናና የሚሊሻ አባላት ጉዳት ደርሶባቸዋል። ይህ እንግዲህ ሰሞኑን በዚህ አካባቢ መቄት ከደብረ ዘቢጥ፣ አግሪት፣ ጨት ውሃ እስከ ወቄጣ ድረስ ባለው ውጊያ የደረሰውን ጉዳት ሳይጨምር በተፈጸመ የደፈጣ ጥቃት የደረሰውን ጉዳት የሚያሳይ መረጃ ነው። ሰሞኑን በዚህ አካባቢ ተከታታይ ውጊያ ሲደረግ ነበር። በዚህ የደፈጣ ጥቃት የተበሳጩ የመንግስት ወታደሮች በጨት ውሃ ተብሎ የሚጠራው አካባቢ የ13 ዓመት ታዳጊ እንዲሁም ደግሞ ሌላ አንድ አርሶ አደር ገድለዋል ነው የተባለው። አንድ አርሶ አደር ወደ ከተማ ይዘው ከሄዱ በኋላ ፋኖን ማርከናል በሚል ገድለው አስክሬኑን መሀል ከተማ ጥለው ነበር። የ13 ዓመት ታዳጊ ግን በዛው አካባቢ ነው የተገደለችው ተብሏል። ሌላው የፋኖ ሰራዊት ግንባታን በተመለከተ እንደዚሁ ከግንባር መረጃዎች በተለያዩ ቦታዎች የፋኖ የሰራዊት ግንባታ ቀጥሏል። በተለያዩ አካባቢዎች በየቀኑ ማለት ይቻላል ፋኖ በተለያዩ ወታደራዊ ዲሲፕሊን እና የአካል ብቃት እንቅስቃሴ ያሰለጠናቸውን የፋኖ አባላት እያስመረቀ ነው የሚገኘው። በኮማንዶ፣ በእግረኛ እንዲሁም ደግሞ የጤና ድጋፍ ሰጭ የፋኖ አባላት እየተመረቁ ይገኛል። በዛሬው ዕለት ደግሞ የወጣው መረጃ ፋኖ በልዩ ወታደራዊ ደህንነት ዘርፍ ያሰለጠናቸውን የፋኖ አባላት ስለማስመረቁ ከአማራ ፋኖ ብሔራዊ ኃይል በጎንደር ቀጠና ጎንደር የበጋሻው ክፍለ ጦር አስታውቋል። በዚህ በወታደራዊ ደህንነት ዘርፍ የሰለጠኑ የፋኖ አባላት ዛሬ የምረቃ መርሃ ግብራቸውን አድርገዋል። እንግዲህ ሰሞኑን በጎጃም በተለያዩ ቦታዎች፣ በጎንደር በተለያዩ ቦታዎች፣ በሸዋ በተለያዩ ቦታዎች እንዲሁም ደግሞ በወሎ ላስታ ቀጠናዎች በተለያዩ ቦታዎች ፋኖ አባላት እየተመረቁ ነው የሚገኙት። ይሄ ክረምቱን ተከትሎ እንግዲህ በተለያዩ አካባቢዎች በተለይ የዛሬ መረጃዎች እንደሚያሳዩት ውጊያ ተጠናክሮ መቀጠሉን እንዲሁም ደግሞ በተለያዩ አካባቢዎች ያለ የፋኖ ስልጠና እንዲሁም ደግሞ ወታደራዊ እንቅስቃሴውም አብሮ መቀጠሉን የሚያሳየው። ይህንን ተከትሎ እንግዲህ የብልጽግና ባለስልጣናትም እንዲሁም ደግሞ በተለይ በጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ሚዲያ አማካሪ ሚኒስትር ዲያቆን ዳንኤል ክብረት ዛሬ ይህንን በተመለከተ ከረጅም ጊዜ በኋላ ጃውሳ የሚለውን ስም ይዘው መጥተው ልጥፍ ፌስቡክ ላይ አስተላልፈዋል። በዚህ እንግዲህ ፋኖ ጨርሰነዋል የሚል ነው። እንግዲህ በተደጋጋሚ ካሁን በፊት ሲባል ከነበረውና አሁን ካለው መሬት ላይ ሁኔታ ጋር የማይገናኝ፣ ምናልባት ደግሞ ጠፍተው ከነበሩበት ጊዜ አንጻር ጥቃቱ ተከትሎ ወደ ሚዲያ ወጥተው ይህንን ሲናገሩ ተሰምተዋል። ውጊያው የፋኖ አልቆለታል፣ ግን የላኩትን ሰዎች ፍላጎት ለማስፈጸም በሚል አይነት የራሱ የፖለቲካ ግብና ዓላማ የለውም የሚለውን ተደጋጋሚ ነገር ለማስተጋባት ሞክረዋል። መሬት ላይ ያለው ነባራዊ ሁኔታ ግን የሚያሳየው ይሄ ከላይ የቀረበውን ሪፖርትና እልቂት ነው። አዳዲስ ቦታዎች ጭምር ውጊያ ተደርጎባቸው የማያውቁ፣ የብልጽግና መዋቅር ያልተነካባቸው እንደ ሰሜን ተራሮች፣ በየዳ፣ ጃናሞራ ባሉ አካባቢዎች ጭምር አዳዲስ ውጊያዎች እና የውጊያ አድማሱ ወደዛ እየሰፋ መሆኑን ነው መረጃው የሚያሳየው። እንግዲህ አዲስ አበባ የተቀመጡ የብልጽግና ባለስልጣናትና ወታደራዊ መሪዎች ግን እስካሁን ድረስ ይሄ ጉዳይ ትኩረት እንዳያገኝ በተለያየ መንገድ ደጋፊዎቻቸውን እንዲሁም ደግሞ የገጽታ ግንባታቸውን ለመጠበቅ ይህን እያደረጉ ነው የሚገኙት። መሬት ላይ ያለው ነባራዊ ሁኔታ ግን ይህንን አያሳይም። ያው በየቀኑ የሚወጡ መረጃዎችን ያሳያሉ። ከነዚህ መረጃዎች ጎን ለጎን ወደ ወለጋ የሚወስድና አንድ መረጃ ላድርሳችሁ። በወለጋ በነጃል መሮ ትይዩ በተለይ አልፎ አልፎ ከብልጽግና ጋር ይሰራል። እሱ ደግሞ ሲጠየቅ ከብልጽግና ጋር አልሰራም በሚል በተለይ በወለጋ ቀጠና በአማራ ተወላጆች ላይ ለተፈጸሙ መጠነ ሰፊ ግፍና ሰቆቃዎች ተጠያቂ ከሆኑት የታጣቂ መሪዎች መካከል ጃል ፍቃድ እየተባለ የሚጠራው ለብልጽግና እጁን ሰጥቷል የሚል መረጃ ወጥቷል። ይህ እንግዲህ ከዚህ ቀደም ብሎ ለብልጽግና እጃቸውን ከሰጡት የኦነግ አመራሮች ጃል ሰኝ በመቀጠል ከፍተኛ ኃይል የሚመራ ተጽዕኖ ፈጣሪ ከሆኑት መካከል አንዱ ነው። ይህ እንግዲህ በተለይ በሁለቱም በኩል አንዳንዴ እንደ ነፃ አውጭ ታጋይ፣ ሌላ ጊዜ ደግሞ እንደ ብልጽግና ጉዳይ አስፈጻሚ በመሆን በአካባቢው የአማራ ተወላጆች ላይ ግድያዎችን፣ ጭፍጨፋዎችን ከመሩት መካከል እንደነ ጃል ሹርቤ ስማቸው ከሚጠቀሱት መካከል ጃል ፈቃደ ይገኝበታል። አሁን ለብልጽግና እጁን ሰጥቷል የሚል መረጃ ነው ያለው። በዚህ በኩል እንግዲህ ወለጋና አካባቢ ያላችሁ የመረጃ ምንጮችና አድማጭ ተመልካቾች ተጨማሪ መረጃዎች የምታደርሱኝ ወደ እናንተ የማደርስ ይሆናል። ወደ መግለጫው ሄዳለሁ።
የአራት ፓርቲዎች በጋራ መግለጫ አውጥተዋል። አማራ ግዮናዊ ንቅናቄ፣ መላው ኢትዮጵያ አንድነት ድርጅት፣ ኢህአፓ እንዲሁም ደግሞ እናት ፓርቲ በጋራ ባወጡት መግለጫ እንግዲህ በተለይ በህወሓትና በፌዴራል መንግስቱ መካከል ያለው መካረር የቃላት ጦርነት እንዲቆምና አላስፈላጊ ቃላት እንዲታረሙ እንዲሁም ደግሞ የትግራይ ህዝብ ህወሓትን እንዲያወግዝ ጠይቀዋል። በሀተታ ካስቀመጡ በኋላ በመግለጫቸው በነጥብ ካስቀመጧቸው መካከል ባጭሩ ከባለስልጣናት አንደበት የሚወጡ የማይጠበቁ ቃላት የአፍ ወለምታ ተብለው አይወሰዱም ሲሉ በገለጹት መግለጫ በህወሓትና በፌዴራል መንግስቱ ባለስልጣናት መካከል የሚነገሩ ያልታረሙ ቃላት እንደሚያወግዙ ፓርቲዎቹ እንዲሁም ደግሞ እነዚህ እንዲታረሙ እንጠይቃለን ነው ያሉት። ሌላው ሁለተኛው በሁለቱ አካላት መካከል በህወሓትና በፌዴራል መንግስቱ መካከል ያለው የጦርነት ጉሰማ በአስቸኳይ እንዲቆም እንጠይቃለን ብለዋል። ሌላው በትግራይ የተጀመረው ወታደራዊ አፈሳና እንዲሁ ደግሞ ወታደራዊ አስገዳጅ ግዳጅ ይሄ እንዲቆምም እንጠይቃለን ሲሉ ነው አራቱ ፓርቲዎች በጋራ በሰጡት መግለጫ እያሳወቁት። በዚሁ ወደ ትግራይ የሚወስደን መረጃ አስከትዬ ወደ ግንባር መረጃዎች እመለሳለሁ። ወደ ትግራይ የሚወስደን መረጃ ሳስከትል የህወሓት ስብሰባ ባለመግባባት ከሰዓት በፊት ተበትኗል። ከሰዓት በኋላ ስብሰባው እንዲደረግ ጥረት እየተደረገ ነው የሚሉ መረጃዎች ናቸው መቀሌ አካባቢ የወጡት። የዚህ ስብሰባ አለመግባባትና ስብሰባው ለመበተን ያበቃው ምክንያት የተወሰነው ቡድን የአመራር ለውጥ ያስፈልጋል፣ ከማዕከላዊ ኮሚቴ ጀምሮ የህወሓት አመራር ለውጥ ያስፈልጋል የሚል ጥያቄ ማንሳቱን ተከትሎ ሌላው ቡድን ደግሞ አሁን ካለንበት አጣብቂኝ ሁኔታ አንጻር ያለው አመራር ለውጥ አያስፈልግም፣ ባለበት ይቀጥል የሚል ክርክርና ጭቅጭቅ ተነስቶ ነው ያለመግባባቱ መንስኤ ተብሏል። በዚህም እንግዲህ በቡድን አንድ የህወሓት አመራር ለውጥ ያስፈልጋል በሚለው ቡድን ውስጥ እነ አለም ገብረዋህድ፣ ዶክተር ፍስሐ ጽዮን እንዲሁም ደግሞ ዶክተር ረዳይ፣ ዶክተር ሰለሞን፣ ሊያ ካሳና ሌሎች ይገኙበታል። የአመራር ለውጥ አያስፈልግም ባለበት ይቀጥል የሚለው ደግሞ አሁን የህወሓት ሊቀመንበር ምክትል ሊቀመንበር አቶ አማኑኤል አሰፋ ምክትል ሊቀመንበሩ፣ ዶክተር ደብረጽዮን ሊቀመንበሩና ዶክተር አብርሃም ተከስተ እንዲሁም ደግሞ አዲስ ዓለም ባሌማን ጨምሮ እነ ተክላይ ገብረ መድህን ይገኙበታል በዚህ ቡድን የተባለው። ይህ ቡድን ባለበት ይቀጥል የሚለው ሲሆን ሌላኛው ደግሞ ለውጥ ያስፈልጋል የሚለው ነው። እንግዲህ ይሄ የተበተነውን ስብሰባ መልሶ እንዲቀጥልና ለማግባባት ስብሰባው እንዲቀጥል ሽምግልና እየተደረገ መሆኑን ነው መረጃዎች የሚያሳዩት። ህወሓት ተሰርዟል ቢባልም ከብልጽግና ባልተናነሰ አሁን በዚህ ሰዓት ፖለቲካዊና ወታደራዊ ሚናውን እንዲሁም ደግሞ አጠቃላይ ያለውን ተሳትፎ በሁለቱም በወታደራዊ እና በፖለቲካዊ ተሳትፎ አጠናክሮ እየቀጠለ እንደሚገኝ ነው መረጃዎች የሚያሳዩት። ሰሞኑን በተደጋጋሚ በሰባት ቦታ ላይ ህወሓት ታጣቂዎችን ማስመረቁን እንዲሁም ደግሞ ወታደራዊ እንቅስቃሴ እያደረገ መሆኑን መረጃዎች ያሳያሉ። ሌላው እንደዚሁ ከትግራይ ጋር ከተያያዘ ሌላ መረጃ Army 31 ኮር 312 ተብሎ የሚጠሩት የሁለት ክፍለ ጦር ዋና ዋና ወታደራዊ መሪዎች ወደ ሀራ መሬት እያሉ ወደሚጠሩት ትግራይ የሰላም ኃይሎች ወይም ደግሞ ትግራይ Peace Force እየተባለ የሚጠራውን ኃይል መቀላቀላቸውን ነው የመረጃ ምንጮቹ የገለጹት። እንግዲህ ባለፉት 2 ቀናት ብቻ የ Army 43 ኮር 433ን ጨምሮ በርካታ የ Army አዛዦች ወደ ትግራይ ሰላም ኃይሎች እየተቀላቀሉ መሆናቸውን የሚወጡ መረጃዎች ያሳያሉ። እነዚህ እንግዲህ በክፍለ ጦር ደረጃ ነው። ከትላንት ወዲያም ስዩም የሚባለው ክፍለ ጦር አዛዥ እንደዚሁ 36 የሚደርሱ የትግራይ ታጣቂዎችን ይዞ መቀላቀሉ ይታወቃል። ወደ ሸዋ ስንመለስ ወደ ደራ የሚወስደን መረጃን የማስከትለው በደራ ወታደራዊ ካምፕ ላይ በተፈጸመ ጥቃት ወታደራዊ ኪሳራ ደርሷል። ሰለልኩላ ተብሎ በሚጠራ ካምፕ ላይ ፋኖ በፈጸመው ጥቃት በትንሹ 8 የሚደርሱ የሚሊሻ አባላት ሙትና ቁስለኛ ሲሆኑ 4 የሚሆኑ ደግሞ በፋኖ እጅ ገብተዋል ወይም ደግሞ ተማርከዋል ተብሏል። ለግማሽ ሰዓት ይህንን ተከትሎ በአካባቢው የዘለቀ ተኩስ ነበረ። በዚህም እንግዲህ የነፍስ ወከፍ መሳሪያዎች፣ ቦምብና ተተኳሽን እንዲሁም ደግሞ ወታደራዊ አልባሳትና ወታደራዊ ሬሽን በፋኖ እጅ ገብቷል። ጩካ ተብሎ ከሚጠራ ቦታም እንደዚሁ በዚሁ ቀጠና እንቅስቃሴ ላይ እና አሰሳ ላይ በነበረ የመከላከያ ኃይል ላይ በተፈጸመ የደፈጣ ጥቃት እንደዚሁ ጉዳት ደርሷል። ይህንን ተከትሎ ከስምሪቱ ቀጠናው መከላከያ ተመልሷል ሲሉ ነው የገለጹት የመረጃ ምንጮች። እንግዲህ በዚህ ሰዓት ከሰሜን እስከ ደቡብ ቀጠና እንዲሁም ደግሞ በተለያዩ አካባቢዎች በትግራይ፣ በጎንደር፣ በጎጃም፣ በወሎ፣ በሸዋ እንዲሁም ደግሞ በሌሎቹ የኢትዮጵያ አካባቢዎች ያሉ መረጃዎች እነዚህን ይመስላሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።